በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ንስሐ ለተጠመቁ ሰዎች ከጥምቀት በኋላ የተሰጠች ሀብት ናት። ከጥምቀት በኋላ ከእግዚአብሔር የምትገኝ የልጅነት ሁለተኛ ማዕረግ ናት። ንስሐ ለሚሿት ሰዎች የተከፈተች የይቅርታ በር ናት። በንስሐ በርነት ከፈጣሪ ወደሚገኝ ቸርነት እንቀርባለን። አምላክ ያጻፈው መጽሐፍ ሁሉ ተስተካክለው በአንድነት አመጹ፣ በጎ ነገርን የሚሰራት የለም አንድም ስንኳ የለም ብሎ እንደተናገረ መዝሙር 13 ቁጥር 3 እነሆ ሁላችን በድለናልና መከላከያ ከሚሆን ከንስሐ ርቀን ይቅርታን አናገኝም። ማር ይስሐቅ ነው ይህንን ትምህርት የነገረን ያስተማረን አንቀጸ ንስሐን በተመለከተ በተጻፈው ጉዳዩ ላይ። ታዲያኛም የልብ ንጽሕና ከፍጹም የንስሐ ምልክቶች አንዱ ነውና አንድ ሰው ኃጢአትን ጨርሶ መጥላቱ እንዴት ሊታወቅ ይችላል የሚል ራሱን የቻለ ከዚሁ ጋር ተያያዥነት ያለውን መልእክትን ነው እግዚአብሔር አምላካችን በቸርነቱ ከንስሐ ሕይወት ጋር በተያያዘ ለዛሬም የሚመክረን የሚያስተምረን። ፍጹም ንስሐ ኃጢአትን ጨርሶ መጥላት ልብንም ፈጽሞ ከኃጢአት ማጥራት እንደሆነ ሁሉ ወደ ፍጹሙ ንስሐ ወደ ልብ ንጽሕና አምላካችን እንዲያደርሰን የምንማራቸው የተለያዩ ትምህርቶች አሉና እስኪ ለዛሬ እግዚአብሔር አምላካችን በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እየተዘጋጀ በሚደርሰን በዚህ በማህደረ ተዋሕዶ መርሃ ግብራችን የሚያስተምረንን እንዲህ እንከታተል። ሰው ኃጢአትን ጨርሶ መጥላቱ እንዴት ሊታወቅ ይችላል? አንደኛ፣ ከኃጢአት መንጻት። በዚህ ርዕሰ ጉዳይ አራት ነጥቦች በውስጡ የምናያቸው አሉ። የመጀመሪያው ሰው አእምሮውን በመፈተን የሚያስጨንቁትን ከባድ ኃጢአቶች በመተውና ዳግመኛም ወደ እነርሱ ባለመመለሱ በንስሐ የሚኖር ሊመስለው ይችላል። ለምሳሌ ዳግመኛ ዝሙት አልሰራ፣ አልሰረቀ ወይም አላታለለ ወይም ደግሞ አልሰከረ ይሆናል። በዚህ ደረጃ ያሉትን ኃጢአቶች አልፈጸመ ይሆናል። በዚህ የተነሳ አእምሮ እረፍት ስለሚኖረው ንስሐ የገባ ሊመስለው ይችላል። ለዚህ ምክንያቱ እርሱ ያተኮረባቸው አበይት ኃጢአቶች ጥቃቅኑንና ሊያስተውላቸው ያልቻለውን ኃጢአቶች ስለሚሸፍኑበት ነው። ምናልባትም ራሱን ተነሳሂ አድርጎ ወይም ወደ ንስሐ የገባ ሰው ሆኖ ማለት ነው በሚቆጥርበት ጊዜ በብዙ ሊያስተውላቸው ባልቻላቸው ወይም ኃጢአቶች ናቸው ብሎ ባላሰባቸው ብዙ ኃጢአቶች ተዘፍቆ ሊሆን ይችላል። ለምሳሌ ስለ ራሱ በመናገር፣ በውዳሴ ከንቱ በመደሰት፣ ራስን በማሞካሸት፣ በራስ ፍላጎት በመጓዝ፣ ለግትርነት በሚያበቁ ሐሳቦች ላይ በመመርኮዝ፣ የተወሰኑ ጸሎቶችን ንቆ በመተውና ለመንፈሳዊ ንባቦች ግድ የለሽ በመሆን፣ ምናልባትም ስድብን ባለመታገስ፣ ሰንበትን ባለማክበር፣ ይህን ሁሉ በማድረጉ ራሱን አይወቅስም። በዚህ የተነሳ ራሱን ሊወቅስ ከሚችልበት ደረጃ አልደረሰምና። ታዲያ ይህን ሰው በእውነተኛ ንስሐ ውስጥ እየኖረ ነው ማለት እንችላለን? ስለዚህ ይህ ሰው የንስሐ እርምጃውን ማጠናከር አለበት። በናቃቸው ኃጢአቶች ሁሉ ላይ ንስሐ መግባት አለበት። በንስሐ ይኖራል ለማለት የሚቻለውም በእርሱ ሐሳብ ጥቃቅን ከሚመስሉት ጀምሮ ኃጢአትን ሁሉ ሲተውና ከልቦናው ፈጽሞ ያጠፋው እንደሆነ ነው። በዚህም ጊዜም በንስሐ አንድ እርምጃ በመጨመሩ በመንፈሳዊ ብስለት እያደገ ነው ሊባል ይችላል። አይምሮውም ምንም ነገር ሳይንቅ ለሁሉም ኃጢአት ትኩረት መስጠት ስለሚጀምር በንስሐ ሕይወት እየኖረ ነው ለማለት ይቻላል። ሁለተኛው ከኃጢአት መንጻት ለሚለው ርዕሳችን ምናልባትም ሰይጣን ለተወሰነ ጊዜ ከእርሱ በመለየቱ ኃጢአትን ላይሰራ ይችላል። ሰይጣን ለክፉ ስራው ጠቢብ ነው። መቼ፣ እንዴትና በምን ኃጢአት ሰውን እንደሚጥል ያውቃልና። ሰውየው በራሱ በመተማመን ከኃጢአት መጠንቀቁን እስኪተውና ስለ ሕይወቱ ግድ የለሽ እስኪሆን በትዕግስት ይጠብቀዋል። በሕይወቱ በደከመ ጊዜ በቀላሉ ሊጥለው እንደሚችል ስለሚያውቅ ያን ይመጣበታል። ይህ ሰይጣን ከሰውየው ገለል ብሎ የቆየበት ጊዜ ኃጢአትን የማሸነፊያ ጊዜ አይደለም፣ ጦርነት የሌለበት ጊዜ ነው። ከመንፈሳዊ ጦርነት የማረፊያ ጊዜ እንጂ የድል ወይም የንጽህና ጊዜ አይደለም። ምናልባት በኃጢአት ያልወደቅንበት ጊዜ ቢኖር ከኃጢአት ፈጽመን ስለነጻን አይደለም። ነገር ግን በዚያ ጊዜ ሰይጣን ስላልተዋጋን ወይም ኃጢአት ለመስራት የተመቻቸ ሁኔታ ስለሌለ ነው። ሰይጣን በተወሰነ ጊዜ ላይዋጋን ይችላል። የእኛን እረፍት ሽቶ ሳይሆን እኛን የሚጥልበት ሌላ ወጥመድ እያዘጋጀ ስለሆነ ነው። ምናልባትም ከኃጢአት የነጻንና የተቀደስን እንደሆን የሚያሳስብ ሰይጣን ወደ እኛ ሊመጣና ንጹሐን መሆናችንን ያለፈው በደል ሁሉ ከኛ መወገዱን ሊያበስረን ይችላል። በዚህ ጊዜ ምንም እንኳ በሕሊናችን የአሸናፊነት ስሜት ቢሰማን ደካማ መሆናችንንና በስጋ የምንኖር እስከሆን ድረስ ልንወድቅ የምንችል እንደሆን መዘንጋት የለብንም። ስለዚህ ከንጽህና ደረጃ ደርሻለሁና ዳግመኛ አልወድቅም ማለት የለብንም። ይልቅ ግን እንደ ዳዊት እግዚአብሔር ከእኛ ጋር ባይሆን ሕያዋን ሳለን በዋጡን ነበር ማለት ይገባናል። መዝሙር 123 ቁጥር 2። የሚጠብቀንን እግዚአብሔርንም ልናመሰግን ይገባል። ሶስተኛው ከኃጢአት መንጻት በሚለው ርዕስ ስር ምናልባትም እግዚአብሔር ከኃጢአት ሸክም እንድናርፍና ነፍሳችንንም ተስፋ ከመቁረጥ ሊያድናት አስቦ የእረፍት ጊዜ ሰጥቶን ይሆናል። ያለማቋረጥ በኃጢአት ተዘፍቆ መቆየት ከተስፋ መቁረጥ ሊያደርስ ስለሚችል እግዚአብሔር በጸጋው ከልሎ በቸርነቱ ጠብቆ ከኃጢአት ሊያሳርፈን ይችላል። ይህም ንጹሐን ስለሆን አይደለም። አራተኛው ምናልባት ብዙ ሰው ጸሎቶች ስለኛ ቅድመ እግዚአብሔር በመድረሳቸው ሰላም አግኝተን ይሆናል። ቅዱሳን ስለጸለዩልን ጸሎት ወይም ወላጆቻችን ማለት ነው፣ ወዳጆቻችን ስላቀረቡት ልመና ከኃጢአት ሸክማችን ልናርፍ እንችላለን። ይህም ከንጽህናችን የተነሳ አለመሆኑን ጠንቅቆ መረዳት ይገባል። ይህ ጊዜም ከሰይጣን የማንዋጋበት በሰላምና በዝምታ የምናሳልፈው ጊዜ ነው እንጂ ከንጽህና ደረጃ የደረስንበት አይደለም። በሕፃናትና በዕድሜና በመንፈስ ትልቅ አዋቂ በሆኑ ሰዎች ንጽህና መካከል ልዩነት አለ። በሕፃናትና በዕድሜና በመንፈስ ትልቅ ወይም አዋቂ በሆኑ ሰዎች ንጽህና መካከል ልዩነት አለ። ሕፃናት ወደዚህ መንፈሳዊ ጦርነት አልገቡም፣ አልተፈተኑምም። ትላልቆቹ ግን በጦርነት ውስጥ ናቸው። ተዋግተውም አልፈዋል። የኃጢአትንም ኃይል ተቃውመዋልና የድል አክሊል ያገኛሉ። ሕፃናት ግን እንደነዚህ አይደሉም፣ ገና ናቸው። ሕፃናት ከማያውቁት ከዚህ ውጊያ በኋላ የሕፃናትን ንጽህና ገንዘብ ያደረጉ ሰዎች ግን እጅግ የሚደነቁ ናቸው። ይህ የልብ ንጽህና በቀላሉ የሚደረስበት አይደለም። ከዚህ ደረጃ የሚደርሱት ብዙ ውጊያዎችንና ፈተናዎችን በድል አልፈው ነው። የልብ ንጽህና እጅግ ከፍተኛ የሆነ የንጽህና ደረጃ ነው። ስለዚህ አንድ ሰው በተወሰነ ኃጢአት ተፈትኖ ራሱን ከዚህ ኃጢአት ቢያነጻ ይህ ፍጹም ንጽህና ነው ለማለት አይቻልም። ፍጹም ንጽህና ከኃጢአት ሁሉ መንጻት ነው። ይህም በማንኛውም ጊዜና መንገድ ከሚመጣ ከማንኛውም ኃጢአት መንጻት ማለት ነው። ከተወሰኑ ኃጢአቶች ብቻ መንጻት ፍጹም ንጽህና አይባልም። በመቅደስ ከቀራጩ ጋር ቆሞ ይጸልይ የነበረው ፈሪሳዊ ቀማኛ፣ አመፀኛና አመንዝራ ባለመሆኑ በሳምንትም 2 ቀን በመጾሙ ንጹሕ እንደሆነ አስቦ ነበር። ሉቃስ ወንጌል ምዕራፍ 18 ቁጥር 11። ነገር ግን በኩራትና በሌሎች ከመፍረድ ራስንም ከፍ ከፍ ከማድረግና ከመመጻደቅ ራሱን አላነጻም ነበር። ስለዚህ ከተወሰኑ ኃጢአቶች በነጻን ጊዜ ከንጽህና የደረስን ሊመስለን አይገባም። ለንጽህናችን መለኪያ የሚሆነው ከኃጢአት ወገን የትኛውንም ቢሆን በላያችን ስልጣን የሌለው እንደሆነ ብቻ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን እንመልከት። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው ማለቱ ስለ የትኛውም ኃጢአት ቢሆን ማለቱ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 46። በሌላ ስፍራ ደግሞ የዚህ ዓለም ገዥ ይመጣልና በእኔ ላይም አንዳች አይኖረውም በማለት ፍጹም ንጹሕ የባህሪ አምላክ መሆኑን ተናግሯል። ዮሐንስ 14 ቁጥር 30። እንግዲህ ከሰው ወገን ማን ከዚህ ደረጃ ደርሷል? እውነተኛው ንጽህና ኃጢአትን ፈጽሞ ከመጥላት ይጀምራል። ይህም ማለት መልካሙንና ክፉን ለመለየት የሚቻልበት የፍጹምነት ደረጃ መጀመሪያ ነው። ዕብራውያን 5 ቁጥር 14። ንጽህና ከልብ የሚመነጭ እንጂ ከውጭ የሚመጣ አፋዊ አይደለም። ውስጡ ያልጸዳ ውጭው ግን አእምሮ የታየ ሁሉ ንጹህ ነው ሊባል አይቻልም። ማቴዎስ 23 ቁጥር 25። ይህም ንጽህና ማለት የውጫዊ አካላችን ሳይሆን የልቦናችን ከኃጢአት ንጹህ መሆን ነው ማለት ነው። በመጽሐፍም በልብ ሞልቶ ከተረፈው አፍ ይናገራልና በማለት ቀዳሚውና ዋነኛው የልብ ንጽህና መሆኑ ተናግሯል። ማቴዎስ 12። ስለዚህ ከውጫዊው ንጽህና በተጨማሪ ልናተኩርበት የሚገባው የልብ ንጽህና ነው። መልካሙና ንጹሑ ስራ የሚመነጨው መልካም ሐሳብ ከሚገኝበት ንጹህ ልብ ነው። ይህ ደግሞ ንጹህ ዓላማና ንጹህ የአሰራር ዘዴ እስካለ ድረስ ነው። ይህ የልብን ንጽህናም ወደ ፍጹም ንጽህና ሳይሆን ከኃጢአት ንጹህ ወደ መሆን ያደርሳል። ሌላው ሁለተኛው ነጥብ ማለትም ሰው ኃጢአትን ጨርሶ መጥላቱ እንዴት ሊታወቅ ይችላል የሚለው የመጀመሪያው ከኃጢአት መንጻት የሚለውን አይተናል። ሁለተኛው ደግሞ ንጽህናን መፈተን ነው። ሰው ንጹህ ሊባል የሚችለው እጅግ ከባድ የሆነ የኃጢአት ፈተና ቢደርስበት እንኳ ሳይናወጥ የኃጢአትን ኃይል የተቋቋመ እንደሆነ ነው።
በኃጢአት አለመውደቅ ብቻ ሳይሆን በዚህ የኃጢአት ኃይል የማይንገዳገድ ጽኑ የሆነ እንደሆነም ነው። የሰው ልብ ወይም የሰው የልብ ንጽሕናም የሚፈተነው በከባድና በአስፈሪ የኃጢአት ጦርነት ነው። ሰይጣን ታላላቆችን እንኳ ሳይቀር የሚያዋርድ ስለሆነ እኔ ጠንካራ ነኝ ከማለት ይልቅ ደካማነትን ማወቅና እኔም ንጹሕ አይደለሁም ማለት ይገባል። ምሳሌ ምዕራፍ 7 ቁጥር 26። ከባዱ ውጊያ ሰውን ያለ ረፍትና ያለ ፋታ ይፈትነዋል። አንዴ በመራራው ውጊያ ሊያሸንፍ ይችላል። ውጊያው እየቀጠለ በሄደ ቁጥር እየደከመ ሄዶ ከመሸነፍና ከመውደቅ ሊደርስ ይችላል። ለምሳሌ እንደ ሶምሶን መጽሐፈ መሳፍንት ምዕራፍ 16 ቁጥር 16። ይህ ከባድ ጦርነት መልኩን እየለዋወጠ ሰውን ሊፈትን ይችላል። የሰውየውን ደካማ ጎን በማጥናትና የውጊያ ስልቱን በመቀየር ሊረታውም ይችላል። ታዲያ ንጹሕ ልብ አለው የሚባለው እንዴት ያለው ሰው ነው? ሰው ንጹሕ ልብ አለው የሚባለው በሐሳብ፣ በስሜት፣ በመናገር፣ በአካል እንዲሁም በማድረግ ከሚሰሩ ኃጢአቶች ሁሉ ልቦናውን ያነጻ እንደሆነ ነው። ንጹሕ የሚባለው እግዚአብሔር በሰጠው ጸጋ ታግዞ እነዚህን ሁሉ ኃጢአቶች ተዋግቶ ያሸነፈ ሰው ነው። ይህ ንጽሕና የመጨረሻው የንስሐ ጉዞ ምዕራፍ ነው። ከእግዚአብሔር ጋር ለመተያየት የሚያበቃ ጸጋ ይገኝበታልና መድኃኒታችንም ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና በማለት እንዳስተማረ ማቴዎስ ምዕራፍ 5 ቁጥር 8። ሶስተኛ፣ ከኃጢአት ሐሳብና ህልም መንጻት። ከኃጢአት ከመንጻት በተጨማሪ ከሐሳብና ከግምት ከመላምትም መንጻት ይገባል። አንድ ቅዱስ ያንተነትህን እውነተኛ ገጽታ የሚገልጠው ውጫዊ ስራህ ብቻ ሳይሆን የምታስበው ሐሳብና የሚኖርህ መላምታዊ ወይም ግምታዊ አስተያየትም ጭምር ነው ብሏል። የተለያዩ ሶስት ሰዎች በጨለማ ውስጥ ያዩትን ሰው ሌባ ነው፣ ወንበዴ ነው፣ ማንም ሳያየው ለመጸለይ የመጣ ክርስቲያን ነው ቢሉት የሶስቱም ሐሳብና መላምት ከልባቸው የመነጨ ነው። ጌታችንም መልካም ሰው ከልቡ መልካም መዝገብ መልካምን ያወጣል፣ ክፉም ሰው ከልቡ ክፉ መዝገብ ክፉን ያወጣል በማለት ልብ የመልካምም የክፉም ሐሳብና ግምት ምንጭ መሆኑን ተናግሯል። ሉቃስ ምዕራፍ 6። ስለዚህ ሐሳባችን ክፉ ከሆነ ልባችን ገና አልነጻም። ልቡ ንጹሕ የሆነ ሰው ምንጊዜም ቢሆን የሚያስበው መልካምን ነገር ነውና ሰዎች ስለሰሩት ክፉ ስራም ክፉ አያስብም። በንጹሕ ልቡ ይቅርታ ያደርግላቸዋል እንጂ ክፉ ሐሳብንም አይቀበልም። ሰዎች ስለ ንጽህናቸው የሚጨነቁ፣ ስለ ሐሳባቸው ንጽህና የሚጠነቀቁ ሊሆኑ ይችላሉ። ነገር ግን በህልማቸው ኃጢአት ሊሰሩ ወይም የቀደመ ኃጢአታቸውን ያስታውሱ ይሆናል። እነዚህ ሰዎች የቀደመ ኃጢአታቸውን ማስታወስና ማሰብ የለባቸውም። ከዚያ ሐሳብ መንጻት አለባቸው። ኃጢአትን ከማለም ነፃ የሚሆኑበት የተወሰነ ጊዜም ያስፈልጋቸዋል። ይህ ጊዜም የቀድሞ የኃጢአት ትዝታ ከህሊናቸው እንዲጠፋ ይረዳቸዋል። በዚህ ምትክም አእምሯቸው ንጹሕ ሆኖና ለንስሐ ሕይወት የሚስማማውን ሐሳብ እንዲመዘግብ ይሆናል። ያኔ የሚያልመው ነገርም ንጹሕ ይሆናል። አራተኛው ነጥብ የልብ ንጽህናን በተመለከተና ሰው ኃጢአትን ጨርሶ መጥላቱ እንዴት ሊታወቅ ይችላል ለሚለው ጉዳያችን ከማያስፈልጉ ነገሮች መንጻት የሚለው ነው። ከማያስፈልጉ ነገሮች መንጻት ማለት ከሚያልፉና ጥቅም ከሌላቸው ነገሮች መንጻት ማለት ነው። እነዚህ የሚያልፉና የማይጠቅሙ ነገሮች ወይ የሚሰሩ፣ የሚነበቡ፣ የሚታዩ፣ የሚደመጡ ወዘተ ሊሆኑ ይችላሉ። እነዚህ ኃጢአትም ጽድቅም አይደሉም። እነዚህን ነገሮች የሚያዘወትር ሰው ከእግዚአብሔር ጋር የሚኖርበትን፣ ራሱን የሚቀድስበትን፣ ንስሐ የሚገባበትን ጊዜ ያባክናል። ከዚህም የተነሳ መንፈሳዊ የሆነውን ነገር ለመስራት ጊዜ ያጣል። እነዚህ የማያስፈልጉና የማይጠቅሙ ነገሮች ለመንፈሳዊ ስራ እንቅፋት ይሆናሉና ራሳችንን ከእነርሱ ማላቀቅና ማንጻት ያስፈልጋል። ሐዋርያው ቅዱስ ጳውሎስም የሚታየው የጊዜው ነውና የማይታየው ግን የዘላለም ነው በማለት ስለተናገረ የምናየው ነገር የማይጎዳ ነገር ግን የሚያልፍ ነውና ጊዜያችንን ለሚጠቅምና ዘላለማዊ ለሆነው መንፈሳዊ ስራ ማዋል ይገባናል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 18። የሚታየውን ጊዜያዊና ኃላፊ የሆነውን ነገር የማይመለከት ሰው እንደ ዳዊት ለኔስ ወደ እግዚአብሔር መቅረብ ይሻለኛል ይላል መዝሙር 72 ቁጥር 28። ፍጹም የሆነው ወደ እግዚአብሔር መቅረብም ያለ ንጹሕ ልብ አይቻልምና የልብ ንጽሕና እጅግ አስፈላጊ ነው። ከኃጢአት መንጻት ቅድስና እንጂ የልብ ንጽሕና አይደለም። ከኃጢአት መንጻት ከኃጢአት መለየት ኃጢአትን አለመስራት ነው። የልብ ንጽሕና ግን በፍጹም ልብ፣ በፍጹም ሐሳብ፣ በስራም ያለማቋረጥ ከእግዚአብሔር ጋር በሚስማማ ሕይወት መኖር ነው። በዓለም ውስጥ ብዙ የሚታዩና የሚሰሙ ነገር ግን የማይጠቅሙ ነገሮች አሉ። ለእነርሱ ትኩረት አለመስጠትና ራስንም ከእነርሱ ማንጻት ይገባል። ዓይኖቻችን የሚያዩት ነገር ባገኙ ጊዜ ትኩረታችንን ለዚያ ነገር መስጠት አይገባም። ዓይንም ብቻ ሳይሆን ሕዋሳቶቻችንን ሁሉ፣ ሕዋሳት ሁሉ የሐሳብ ምንጮች ሊሆኑ ይችላሉና ያን ጊዜ በአእምሯችን የተቀረጸውን ሐሳብ ስፍራ ስንሰጠውና ሳናተኩርበት ያሳለፍነው እንደሆነ ይህ የልብ ንጽሕና ቅድመ ሁኔታን ሊፈጥር ይችላል። ወይም ደግሞ አእምሯችንን ያስገዛንለትና ጊዜ የሰጠነው እንደሆነ የኃጢአትን ፍላጎት በውስጣችን ሊፈጥር ይችላል። ይህ ሐሳብ በእግዚአብሔር ሰው ልቦና ውስጥ የኃጢአትን ፍላጎት ሳይሆን በልቦናው ውስጥ ለኃጢአትና ለዓለም ነገር በመሞት ላይ እንዲያተኩር የሚያነሳሳ ሐሳብ ሊፈጥርበት ይችላል። እነዚህ የሚያልፉና የሚጠፉ ሐሳቦች ሌላው ቢቀር ጊዜ ያባክናሉ። ጊዜ የሕይወት አንድ ክፍል ነው። እግዚአብሔርም ጊዜን የሰጠን እንድንጠቀምበት፣ ነፍሳችንን እንድናድንበት፣ ሐሳባችንን ልቦናችንን እንድናነጻበት፣ ስሜታችን ሁሉ ለእግዚአብሔር እንድናስገዛበት ነው እንጂ እንድናባክነው ስላይደለ በአግባቡ ልንጠቀምበት ይገባል። አእምሮን ጥቅም በሌለው ነገር ማስጨነቅ የእግዚአብሔር ፍቅር በውስጥ የሌለ መሆኑን የሚገልጥ ነው። ስለዚህ በልቦናችንና በአእምሯችን ከእግዚአብሔር አስበልጠን ስፍራ የምንሰጠውና የምናተኩርበት ነገር መኖር የለበትም። ፍጹም ንጹሕ የሆነ ልብም ለሚያልፉና ለማይጠቅሙ የዚህ ዓለም ነገሮች ሁሉ የሞተና ለእግዚአብሔር ፈቃድ ሕያው የሆነ ልብ ነው። አእምሮ በማይታየው ሰማያዊ ነገር የተያያዘ ስለሆነ ለሚታየው ኃላፊ ነገር አይገዛም። ያለ እረፍትና ያለ ማቋረጥም ሰማያዊውን መለኮታዊ ምስጢር ለሚያስብ ወይም ስለሚያስብ ለማይጠቅም ነገር ስፍራና ጊዜ የለውም። ይህም ከንጽህና ቅድመ ሁኔታዎች አንዱ ነው። ሰው በሚታዩ ነገሮች ሊሰራባቸው እንጂ የሚታዩት ነገሮች በሰው ላይ ሊሰሩበት አይገባም። ሰው ልቡን ከእግዚአብሔር ጋር ስለሚያደርግ በሚታየው ነገር ቢሰራም ትኩረቱ ስለሚታየው ነገር አይደለም። በወንጌል ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይ ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል እንደተባለ በሚታየው ዓለም ስንኖር የማይታየውን በማሰብ ትኩረታችንን ከሚታዩትና ከማይጠቅሙት የዚህ ዓለም ነገሮች ማራቅ ይጠበቅብናል። ማቴዎስ ምዕራፍ 6 ቁጥር 24። ይህም ከንጹህ ልብ የሚጠበቅ ነው። በመጽሐፍ ነገር ግን ያለ ሐሳብ እንድትኖሩ እወዳለሁ ተብሏልና የሚታየውን ኃላፊ ነገር አለማሰብ የልብ ንጽሕና ምልክት ነው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 32። ለዚህም ነው ቀደምት አባቶቻችን ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ አገኝ ዘንድ ስለ እርሱ ነገር ሁሉ ጉዳት እንደሆነ እቆጥራለሁ በማለት የሚታየውን ዓለም የናቁት። ፊልጵስዩስ ምዕራፍ 3 ቁጥር 8። ዓለም በእነዚህ ቅዱሳን ዘንድ የተናቀች ስለነበረች እነርሱ በሰላም ይኖሩ ነበሩ። ይህም ቅዱስ ጳውሎስ በዚህች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ፣ የዚህች ዓለም መልክ ኃላፊ ነውና ያለውን በተግባር እንደፈጸሙት ያስረዳናል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 31። ማንኛውም ሐሳብ በራሱ ውጤት የሌለው አይደለም፣ ነገር ግን ለሌላ ሐሳብ ምንጭ ይሆናል። ሐሳብ በአእምሯችን ውስጥ በሰፈነ ጊዜ ለተለያዩ ግምቶችና ህልሞች ምንጭ ይሆናል። ለጸሎት በምንቆምበት ጊዜ ከነዚህ ሐሳቦች የተነሳ በፊታችን የሚመላለሱት ልዩ ልዩ ነገሮች ተመስጧችንን እንድናጣ ያደርጉናል። ስለዚህ የዚህ ዓለም ሐሳብና ስጋዊ ስሜት ጊዜያችንን እንዳያባክነው መጠንቀቅ ይኖርብናል። የቀደመ ልማዳችን በህሊናችን በመጣ ጊዜ ወዲያው በመነሳት አቤቱ ከንቱ ነገርን እንዳያዩ ዓይኖቼን መልስ በማለት መጸለይ ይገባል። መዝሙር 118 ቁጥር 37። የአእምሮ መንቃትና ከሐሳብ ጋር መዋጋት ከአእምሮና ከልብ ንጽህና ይቀድማል። ስለዚህ ለእግዚአብሔርና ለእርሱ መንግስት እንግዳ የሆነ ሐሳብ ሁሉ ከኛ መራቅ አለበት። ልቦናችንም እንዲሁ ከዓለማዊ ሐሳብ የተለየ መሆን አለበት። ሰማያዊ በሆነው ሐሳብ ደስተኞች ለመሆን ራሳችንን ከዓለም ማራቅ አለብን። የሰው ስሜቱ ከዓለም የተለየ ከሆነ ዓለማዊ የሆነውን ነገር ለማሰብ የሚያነሳሳው ነገር አይኖርም። ዓለማዊ የሆነ ነገርም ወደ እርሱ በመጣ ጊዜ ይቃወመዋል። አእምሮው በሰማያዊ ሀብት የተያዘ በመሆኑም ዓለማዊውን ነገር አያስበውም። ምክንያቱም አቤቱ ሕግህን እንደምን እጅግ ወደድኩ፣ ቀኑን ሁሉ እርሱ ትዝታዬ ነው በማለት የሚያገኘውን ደስታ ያዘገይበታልና ነው። መዝሙር 118 ቁጥር 97። ታዲያ ሰው ከልብ ንጽህና ሊደርስ የሚችለው እንዴት ነው? ከልብ ንጽህና ሊደርስ የሚችለው ከኃጢአት ሲነጻ፣ ከህልም፣ ከሐሳብና ከግምት ሲነጻ እንዲሁም ከማይጠቅም ወይም ከማያስፈልግ ነገር ሲነጻ ነው። እነዚህ ሁሉ የንጽህና አሉታዊ ገጽታዎች ናቸው። አምስተኛ፣ የንጽህና አዎንታዊ ገጽታ። ንጹሕ ልብ የፍቅረ እግዚአብሔር እንጂ የፍቅረ ዓለም ማደሪያ አይደለም። ንጹሕ ልብ ያላቸው ሰዎች የሚያደርጉትን ሁሉ እግዚአብሔርን በማፍቀር ያደርጋሉ እንጂ ስለታዘዙ አይደለም። ከኃጢአትም የሚለየው በልቡ ከሰፈነው ጥልቅ የእግዚአብሔር ፍቅር የተነሳ የኃጢአትን ጠቃሚ አለመሆን በመገንዘብ ነው። የእግዚአብሔር ፍቅር ባደረበት በዚህ ሰው ሕይወት ውስጥ የመንፈስ ቅዱስ ፍሬዎች በግልጽ ይታያሉ። እነርሱም ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እነዚህን የሚከለክል ሕግ የለም። ገላትያ ምዕራፍ 5 ቁጥር 22። እነዚህ ፍሬዎችም ይህ ሰው በሕግና በትእዛዛት ከመመራት አልፎ ስለ ፍቅር ብሎ ከኃጢአት መለየትንና መልካም መስራትን ገንዘብ ከማድረግ ደረጃ ላይ መድረሱን ያመለክታሉ። ከፈጣሪው ከእግዚአብሔር ጋርም ያለው ግንኙነት ወደ ፍጹም ፍቅር ደረጃ ማደጉን ያሳያሉ። የሚሰራው መልካም ተግባር ሁሉ በልቡ ከሰፈነው ታላቅ ፍቅር እግዚአብሔር የሚመነጭ ነው። ፍቅር የመንፈስ ፍሬና የልብ ንጽህና ምልክት ነው። ከፍቅር በተጨማሪ ደግሞ ሌሎች የመንፈስ ፍሬዎችም አሉ። እኛም ደግሞ ምናልባት ወደ ንጽህና ሕይወት የሚያደርሰን ሁሉንም የመንፈስ ፍሬዎች ማፍራት ነውን እንል ይሆናል። መልሱ አዎን ነው። ምክንያቱም በመጽሐፍ ለንስሐ የሚገባ ፍሬን አድርጉ ተብሏል። እንዲሁም ደግሞ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል ተብሎ ተነግሯል። ሉቃስ 3 ቁጥር 8፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 2። ስለዚህ ከዚህ የመንፈስ ቅዱስ ፍሬ ለመድረስ ልንተጋ ያስፈልጋል። ከዚህ ንጽህና በኋላ ለዘላለሙ የሚሰጠን ንጽህና አለ። እርሱም ኃጢአትን ከማወቅ ንጹሕ የሆነ ልብ ነው። የመጨረሻው ነጥባችን መሆኑ ነው። ስድስተኛ፣ ልብን ኃጢአትን ከማወቅ ማንጻት። የልብ ንጽህና በሁለት ሊከፈል ይችላል። አንዱ በዚህ ምድር ላይ እያለን የምናገኘው የልብ ንጽህና ሲሆን፣ ሁለተኛው ግን በዚህ ምድር ላይ ያለውን ሕይወት ፈጽመን ለዘላለም ስናልፍ የሚሰጠን የልብ ንጽህና ነው። ይህን ዘላለማዊ የልብ ንጽህና ለማግኘትም መናፈቅና በትጋት መጸለይም ይኖርብናል። ክፉንና መልካሙን ከምታሳውቀው ዛፍ በበላን ጊዜ የቀደመ ንጽህናችንን አጣን። ቀድሞ መልካሙን ብቻ የምናውቅ የነበር ነው። በኋላ ግን ክፉንና መልካሙን፣ ኃጢአትንና ጽድቅን አወቅን። ክፉ የሆነ ኃጢአትን አለማወቅ በዚህ ምድር ላይ ሳሉ ሊደረስበት የማይችል የንጽህና ደረጃ ነው። የበላነውን ፍሬ የተፋን እንደሆነ ግን ለዘላለም ሊሰጠን ይችላል። ያን ጊዜም ልንደርስበት እንችላለን። ኃጢአትን ከማናውቅበት ደረጃ ስንደርስ ከመልካም ነገር በቀር ምንም ክፉ ነገር የማናውቅ ፍጹማን እንሆናለን። ከበለስ ፍሬ ከመብላታቸው በፊት ለአዳምና ሔዋን የነበራቸውን ንጽህና ገንዘብ እናደርጋለን። እንግዲህ ኃጢአትን ከማወቅ መንጻት በዚህ ምድር ላይ የማይቻል ከሆነ ምን ልናደርግ ይገባናል? ልናደርግ የሚገባን በምድር ሳለን በንጽህና መንፈሳዊውን ሕይወት በመኖር እግዚአብሔር ዘላለማዊውን የልብ ንጽህና እንዲሰጠን መለመን ነው። እግዚአብሔር አምላካችን ስላስተማረን ስሙ የከበረ የተመሰገነ ይሁን። ለዛሬ እንግዲህ የልብ ንጽህናን በተለይ በተመለከተ ሰፋ ባለ ሁኔታና አንድ ሰው ኃጢአትን ጨርሶ መጥላቱ እንዴት ሊታወቅ ይችላል በሚለው እነዚህ ነጥቦች መመዘኛ ሆነው አምላካችን አስተምሮናል። እንግዲህ የመጀመሪያው ከኃጢአት መንጻት የሚል ነው። በዛ ውስጥ አራት ነጥቦች አሉ። ሁለተኛ ንጽህናን መፈተን፣ ሶስተኛ ከኃጢአት ሐሳብና ህልም መንጻት፣ አራተኛ ከማያስፈልጉ ነገሮች መንጻት፣ አምስተኛ የንጽህና አዎንታዊ ገጽታ የሚልና ስድስተኛ ልብን ኃጢአትን ከማወቅ ማንጻት የሚሉ ነጥቦች ናቸው። እንግዲህ ለዛሬ አምላካችን በቸርነቱ ሰማይና ምድር ሲያልፍ በማያልፈው ቃሉ የነገረን ያስተማረን እሱ ለሁላችንም ተነሳይ ልቦና እንዲሰጠን የልብ ንጽህና እንዲያድለን ቸርነቱና ምሕረቱን ይቅርታውና ረድኤቱን በረከቱና ሰላሙን ከሁላችንም ሳያርቅ ወደ እሱ ከመሄዳችን ከመድረሳችን በፊት በዚህ በቀረልን ዘመን እንደሱ ፈቃድ እየተመላለስን ፍቅሩን እያሰብን የመስቀሉን ነገር በልባችን ተክሎልን አላበጀንም ብለን ወደ እሱ በሚያውቃት በተሰበረ መንፈስ ቀርበን ፍቅሩን የምናስብበት፣ ወደ ንስሐ ሕይወት ተመልሰን ለሰማያዊ ማዕዱ የምንደርስበትን ጊዜ እንዲያቀርብልን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። እሱ በቅድስና በንጽህና ሕይወት ይጠብቀን። ሁላችንም እንግዲህ ከንስሐ ጋር የተያያዙ እጅግ በጣም በርካታ ትምህርቶችን እየሰማን እያደመጥን ያለ ነው። ዋናው መስማት ማዳመጡ ብቻ አይደለም፣ የምኖርበት የምለወጥበት፣ ለልቤ ልብ ሰጥተህልኝ አምላኬ ሆይ እባክህን ከአንተ ጋር ፍቅር መስርቼ ከትላንት ዛሬ በተሻለ መልኩ በንስሐ ሕይወት የምመላለስበት ጥበብ ማስተዋሉን አትንፈገኝ እያሉ በእውነት ከሳሽ ወቃሽ እንዳይሆንብን አምላካችን ደጅ እየጠኑ መከታተል፣ መስማት፣ ለመለወጥም ደግሞ ልብን ማዘጋጀት ያስፈልጋልና በዚህ ደግሞ እንዲያበረታን እሱ የቃሉ ባለቤት የድንግል ማርያም ልጅ ፈቃዱ ይሁንልን። ለዛሬ የቆየን። የንስሐ ሕይወት ከተባለው መጽሐፍ ነው እንግዲህ ይህን መልእክት ያገኘነው። አምላካችን አሁንም የቸርነቱን ስራ ሰርቶ በቀጣዩም እንደዚሁ በርካታ ከዚሁ ከንስሐ ጋር የምንመለከታቸው ጉዳዮች አሉ። አለፍ አለፍ እያልን እንግዲህ እንሰማቸዋለን፣ እንመከርባቸዋለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ደግነቱና ምሕረቱ የበዛ የፍቅር አምላክ ቸሩ መድኃኔዓለም የምንወዳት የምንሳሳላት ዘወትር ስለ እሷ ተናግረን የማንጠግባት ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን፣ ጠላቶቿን ከእግሯ በታች ያስገዛልን፣ ደጉን መልካሙን ጊዜ ያቅርብልን፣ የእኛንም የሁላችንን መጨረሻ በቸርነቱ ያሳምርልን። አሜን። ይቆየን።
ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ብርሃኔ መድኃኒቴ ተስፋ ይመልሰኝ፣ ጥፋቴ እንደምሰኝ ይቅርታ አድርግልኝ። ተስፋዬ ረዳቴ አንተ አጣለኝ፣ አምላኬ አታጥፋኝ፣ ከሲኦል አድነኝ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። መሐሪ ይቅር ባይ ምሕረት ይጎብኘኝ፣ ከኃጢአት ፍላጻ ጸጋ ይታደገኝ። አዳኜ መድኃኒቴ ሰላም ላክልኝ፣ የጽድቅ ደጆችን በፍቅር ክፈትልኝ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። አቤቱ ምሕረት በእኔ ላይ ይሁን፣ ክፉ እንድሸሽም አድነኝ እኔን፣ በጎ እንድሠራ ምራኝ መንገዱን። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ሕይወት ሞት ድህነትም መኖራቸውን ባውቅም ኃጢአት ውድቀት ጥፋት አያዘናጋኝም። ስርየት እንደማገኝ ተስፋ ቢኖረኝም ትምክህቴ አንተነህ በሌላ አልመካም። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። የበደሌ ብዛቱ የሚያስከፋም ቢሆን በሥጋ በደም እጠብ ኃጢአቴን። ወደ አንተ እጮኻለሁ አደራ ነፍሴን፣ በሰማያዊ ቤት አኑር ሕይወቴን። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣